የደርቢ አልባው ትንቅንቅ ከፍታ የጨመረበት የአርሰናልና ማንቸስተር ዩናይትድ ፉክክር ከመቼውም ጊዜ በላይ እንዲያድግ ምክንያት የሆኑ አሰልጣኞች ናቸው ሰር አሌክስ ፈርጉሰንና አርሰን ቬንገር። ስኮትላንዳዊ አሰልጣኝ አሌክስ ፈርጉሰን Theatre of Dreams የደረሱት ፕሪምየር ሊጉ የአሁኑን ቅርጽ ከመያዙ 6 ዓመት ቀደም ብሎ በ1986 በወርሃ ህዳር ነበር። የመጀመሪያ ዓመታት በዩናይትድ ቤት ያልሰመሩላቸው አሰልጣኝ ከአዲሱ ፕሪምየር ሊግ 1992 ጅማሮ በኋላ ስኬትን ደራርበው በኦልድ ትራፎርድ በክብር ላይ ክብር እየጫኑ በ Theatre of Dreams ህልም የሚመስሉ እውነታዎችና ትዝታዎችን ጥለው 26 ዓመታት የተሻገረ ጊዜ አሳልፈዋል። የአርሰናሉ አሰልጣኝ አርሰን ቬንገር ደግሞ ሰሜን ለንደን የረገጡት ከፈርጉሰን 10 ዓመት ዘግይተው በ1996 በወርሃ ጥቅምት ነበር። ቀጭን ረጅሙ አሰልጣኝ በአርሰናል ቤት መሻሻል ለመፍጠር ጊዜ አልወሰደባቸውም። በ2 ዓመት ውስጥ የፕሪምየር ሊግ ዋንጫን በማንሳት ከታላቋ ብሪታንያ ውጭ የሆነ ለሊጉ ክብር የበቃ የመጀመሪያው አሰልጣኝ ሆነ። ያኔ ውጤታማ ከነበሩ ክለቦች አንዱ የሆነው ማንቸስተር ዩናይትድ ተቀናቃኝም ሆኑ። ከ100 ዓመት በላይ የተሻገረ ደርቢ ባይሆንም አዝናኝ ትዕይንት የሚታይባቸውን ጨዋታዎች ያሳለፈው የሁለቱ ክለቦች መርሃ ግብር ወደ ላቀ ተፎካካሪነትም አመራ። አርሰን አሊያም ፈርጉሰን፣ አርሰናል አሊያም ማንቸስተር ዩናይትድ፣ አሰልጣኞችም ይሁን ክለቦች በትዝታና በከፍታ፣ በትንቅንቅና ፉክክር፣ በሜዳ ላይ እልህና ሰጣ ገባ ያለቁ ጨዋታዎች ቢጠቅሱ በቀዳሚነት የእርስ በርስ ግንኙነታቸውን ያነሳሉ። በዚህ ክፍል 2 ደርቢ አልባው ትንቅንቅ የአርሰናልና ማንቸስተር ዩናይትድ ተፎካካሪነት በሁለቱ አሰልጣኞች ምክንያት የመጎምራት ጅማሮዎች የ1996/97፣ 1998ና 1999 ውድድሮችን እናነሳላችኋለን። በስትራስበርግ ፈረንሳይ የተወለደው አርሰን ቬንገር በአሰልጣኝነት ስራው በሀገሩ ናንሲና ሞናኮ በኋላም ወደ ጃፓን አምርቶ ናጎያ ክለብ ጎልምሶ ወደ አውሮፓ ተመለሰ። የእንግሊዙን አርሰናል በ1996 ሲረከብ ብዙ የእንግሊዝ መገናኛ ብዙኃን ንቀት አሳይተውትም ነበር። ልምዱ ለእንግሊዝ ሊግ ተፎካካሪነት አይመጥንም አሉ። በተለይ ከፈተናዎች በኋላ ውጤት ማምጣት ከቻሉት ሰር አሌክሳንደር ቻፕማን ፈርጉሰን ጋር የሚወዳደር ቡድን መገንባት ይሳናቸዋል ተባለ። ምክንያቱም ከዚህ ዓመት በፊት በነበሩት 4 ዓመታት ሶስቱን ዋንጫ ስኮትላንዳዊ ፈርጌና ማንቸስተር ዩናይትዶች ነግሰውበታል። ግን ቁመታቸው ቀጭን ልበ ሙሉ ሰው ቬንገር ስራቸውን ቀጠሉ። በ1996 አርሰን ቬንገር ስራ እንደጀመሩ 10 ጨዋታ ያለ ሽንፈት ተጓዙ። ግን ቀጣዩ መርሃ ግብራቸው ከፈርጉሰኑ ዩናይትድ ጋር ነው። የመድፈኞቹ ተጫዋች ዊንተርበርን በራሱ ላይ ጎል አስቆጥሮ ቀይ ሰይጣኖች ድል አደረጉ። በጨዋታው ከተመዘገበው ውጤት ባለፈ ግን ማንቸስተር ዩናይትድ ግብ ጠባቂ ፒተር ሽማይክልና የአርሰናሉ አጥቂ ኢያን ራይት በተደጋጋሚ ሰጥ አገባ ውስጥ አሳልፈዋል። የሚገርመው ሁለቱ ተጫዋቾች ከ1990 ጀምሮ የቋጠሩት ቂም ሁሌም ሜዳ ላይ ያገረሻል። ያ በድጋሜ ሲያገረሽ የመልሱ ጨዋታ በአርሰናል ሃይበሪ ተደርጎም ከድራማ አልጸዳም። ማንቸስተር ዩናይትዶች 2-1 ያሸነፉበት ጨዋታ ድጋሜ የሁለቱ ተጫዋቾች ግጭት መላ ቡድኑንም አተራመሰው። ኢያን ራይት ሽማይክልን ኳስ ለማግኘት በሚል የጥፋት አገባብ መሰንዘሩ የግጭቱ መነሻ ነው። ፖሊስ ሜዳ ገብቶ ግልግል እስኪፈጥር ቡድኖቹ ተደባደቡ። ከጨዋታው በኋላ ራይት ሽማይክልን የዘረኝነት ጥቃት አድርሶብኛል፣ ሰድቦኛል አለ። ጉዳዩ መጣራት ጀመረ። ሰር አሌክስ ፈርጉሰን ግን ጉዳዩ ከእውነት የራቀና የክለባችን ስም የማጥፋት ስራ ሲል ጣቱን በምላሹ በኢያን ራይት ላይ ቀሰረ። አርሰን ቬንገር ደግሞ ፈርጉሰንን ብዙ አታውራ፣ የፍትህ ሂደቱ ይጠበቅ ሲል መለሰለት። የሁለቱ አሰልጣኞች ተቀናቃኝነት በይፋ በቃላት ጦርነት ተጀመረ። የፉክክር አንድ ከፍታ እድገት መሆኑ ነው። የእንግሊዝ እግር ኳስ ማህበር ሁለቱን ክለቦች አነጋገረ፣ የማጣራት ሂደቱንም ተከተለ። በኋላ ሽማይክልም ለዘረኝነት ስድብ ማስረጃ አልተገኘበትም። በአደባባይ ይቅርታ እንዲባባሉ እግር ኳስ ማህበሩ ሁለቱን ተጫዋቾች አዘዘ። ነገር ግን ሳያደርጉት የውድድር ዓመቱ አለቀ። ማንቸስተር ዩናይትድ እንደ አዲስ ፕሪምየር ሊጉ ከተጀመረ በኋላ በ5 ዓመት ውስጥ አራተኛ ዋንጫቸውን አሳኩ። ቀጣዩ ዓመት ሌላ የፉክክር ከፍታ፣ ቀይ ሰይጣኖች ከመድፈኞቹ፣ አርሰን ቬንገር ከሰር አሌክሳንደር ቻፕማን ፈርጉሰን፣ የሜዳ ላይ ሽኩቻ፣ የቃላት ጦርነት፣ የታክቲክ ፍጥጫ እየጎመራ መጣ። የዓለም አቀፉ እግር ኳስ አፍቃሪያን ትኩረት ሳቢ መርሃ ግብር ሆነ። በ1997/98 የውድድር ዓመት እንደተለመደው ቀይ ሰይጣኖች በጥሩ አቋም ተጉዟል። እስከ የካቲትም በሰፊ የነጥብ ልዩነት ሊጉን እየመሩ ነበር። ነገር ግን የቡድኑ ተጫዋቾች በጉዳት መታመስ ውጤቱን አንኮታኮተው። አርሰን ቬንገርም የአወዳዳሪው የጨዋታ ሽግሽግ በምንም ታምር እንዳያደርግ አሊያ ለዩናይትድ ያዳላል ማለት ነው ሲሉ በጉዳት የታመሰው ዩናይትድን ለማሸነፍ ያላቸውን ጉጉት አሳወቁ። የማንቸስተር ዩናይትዱ አለቃ ሰር አሌክስ ፈርጉሰን ደግሞ ቬንገር ስለ ማንቸስተር ዩናይትድ ከሚጨነቅ ይልቅ ስለ ራሱ ቡድን፣ ስለ ኢያን ራይት ጥፋት መስራት ሊያስብበት ይገባል ሲል መለሰ። የቃላት ጦርነቱ ተፋፍሟል። አርሰናል በዚህ ወቅት ወደ ኦልድትራፎርድ አምርቶ ከዩናይትድ ጋር ከመጫወታቸው በፊት ማንቸስተር ዩናይትድ በ9 ነጥብ ልዩነት እየመራ ነበር። ቬንገር ግን የዋንጫው ጉዳይ አላበቃም፣ ተፎካካሪዎች ነን አሉ። በጨዋታውም በማርክ ኦቨርማርስ ጎል አሸንፈው ልዩነቱን ወደ 6 ነጥብ አጠበቡት። ያንን ያደረጉት 3 የሊግ ሳምንታት እየቀሩ ነበር። የኋላ ኋላም የፕሪምየር ሊግ ዋንጫን አሳኩ። የታላቋ ብሪታንያ ዜጋ ሳይሆኑ ይህን ዋንጫ ያነሳ የመጀመሪያው ሰው ፈረንሳዊ ቬንገር ሆነ። በዚያው ውድድር ዓመት ኒውካስልን በመርታት የኤፍኤ ዋንጫን አሳኩ። የሁለትዮሽ ዋንጫን በማንሳትም አቅማቸውን አሳዩ። የፈርጉሰንና ቬንገር የአርሰናልና የማንቸስተር ዩናይትድ ተቀናቃኝነት እድገቱ እየጨመረ መጣ። ቀጣዩ የውድድር ዓመት በጉጉት እንዲጠበቅ ሆነ። 1998/99 የውድድር ዓመት ጅማሮም ለአርሰናል የተመቸ መስሎ ነበር። በኮሚኒቲ ሽልድ አርሰናል ዩናይትድን 3-0 አሸንፈው ጀመሩ። ፈርጉሰን ግን በውጤቱ አልተጨነቀም ነበር። ሁለቱ ክለቦች በሊጉ ባደረጉት ፉክክር ማንቸስተር ዩናይትድ በ1 ነጥብ ልዩነት በልጦ የሊጉ ሻምፒዮን ሆነ። በኤፍኤ ዋንጫ ግማሽ ፍጻሜ ተገናኝተው አስደናቂ ጨዋታ አደረጉ። ሁለቱ ክለቦች ያለ ጎል በመጀመሪያ ዙር መለያየታቸው የመልስ ጨዋታ እንዲደረግ ሆነ። ዴቪድ ቤካም ለማንቸስተር ዩናይትድ፣ ዴኒስ ቤርካምፕ ለአርሰናል ጎል አስቆጥሯል። 1-1 እያሉ ሮይ ኪን ጥፋት በመስራቱ በቀይ ካርድ ከሜዳ ወጣ። ለአርሰናልም የፍጹም ቅጣት ምት ተሰጠ። ነገር ግን የቤርካምፕ ምት በሽማይክል ተመለሰ። ወደ ተጨማሪ 30 ደቂቃ አምርተው ማንቸስተር ዩናይትድ በጎደሎ ተጫዋች ፈተናውን ተጋፈጠ። የዌልሳዊ ተጫዋች ሪያን ጊግስ አስደናቂ ክህሎት፣ የግል ብቃት የታየበት አይረሴ ጎል ከራሱ የግብ ክልል ተነስቶ ተከላካዮችን አተራምሶ በአርሰናል ግብ ጠባቂ ዴቪድ ሲመን ግብ ላይ አስቆጠረ። ግቧን በጎደሎ የሚጫወቱትን ዩናይትዶች ለፍጻሜ አበቃች። ሁሉም ነገር የታየበት ጨዋታ በደጋፊዎች ሜዳ መግባት በተጫዋቾችና በደጋፊዎች ትንኮሳ ታጅቦ ተጠናቀቀ። ማንቸስተር ዩናይትድ ኤፍኤ ዋንጫና ሻምፒዮንስ ሊግንም በአስደናቂው የሙኒክ ከኋላ ተነስቶ የተገኘ ድል ሶስትዮሽ ዋንጫን አሳካ። የዓመት የዩናይትድ ብቻ ሳይሆን የእንግሊዝ ክለቦች የስኬት ጣራ ተምሳሌት ሆኖ ለብዙ ዓመታት ቆይቷል። ሁለቱ ክለቦችና አሰልጣኞች የተፎካካሪነት ጣራ ግን ከፈረንጆች ሚሊኒየም በኋላ የበለጠ ጎምርቷል። በቀጣይ ክፍላችን የደርቢ አልባው ትንቅንቅ አይረሴ የክለቦች ጨዋታዎችን በተከታታይ እናቀርብላችኋለን። ከእነዚህ መካከል የኦልድትራፎርዱ ፍልሚያ፣ የቡፌው ጦርነትና ሌሎች አይረሴ የሁለቱ ፍልሚያዎችን በቀጣይ ክፍሎች እንገናኝ።